بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيد الأولين والآخرين نبينا محمد وآله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته. الباب 67، باب ما جاء في قول الله تعالى: وما قدروا الله حق قدره والأرض جميعا قبضته يوم القيامة والسماوات مطويات بيمينه سبحانه وتعالى عما يشركون. ሱረቱ አዙመር ቁጥር 67። ከኪታቡ ተውሂድ የዛሬው ምዕራፍና ርዕስ የመጨረሻ ነው። በአላሁ ስብሓነሁ ወተዓላ ችሮታ፣ ችሎታ፣ እዝነት፣ እገዛ እነሆ ኪታቡ ተውሂድን ሀ ብለን ጀመርን። በዛሬው ምዕራፍ እናጠናቅቃለን። አላሁ ስብሓነሁ ወተዓላ ተናጋሪውንም ተጠቃሚ አድማጮችንም ተጠቃሚና ጠቃሚዎች ያድርገን እያልኩኝ በዚህ ምዕራፍና ርዕስ የኪታቡ ተውሂድ ትምህርት ተጠናቀቀ ማለት ነው። እንግዲህ ኪታቡ ተውሂድ ከመጀመሪያው ምዕራፍ ከምዕራፍ 1 ጀምሮ እስከ ምዕራፍ 67ኛው የመጨረሻው ምዕራፍ የኪታቡ ድረስ ሶስቱንም የተውሂድ ዘርፎች አቅፏል። ተውሂድ ሩቡብያ በቀጥታም ይሁን በተዘዋዋሪ ስናይ ቆይተናል። ተውሂዱል ኡሉሂያን በአብዛኛው ስንዳስስ የነበርነው ወይንም ኪታቡ አቅፎ የያዘው እሱን ነው። ለምን ቢባል በነቢያቶችና በህዝቦቻቸው መካከል የነበረው ግብግብ፣ ንትርክ፣ ጦርነት በተውሂደል ኡሉሂያ ላይ ስለነበረ አምልኮታዊ ተውሂድ ማለት ነው። መመለክ ያለበት አላህ ብቻና ብቻ ነው ብለው ሲያስተምሩ፣ አይ አላህን ብቻ አምልኩ የምትሉንማ ከሆነ አንቀበላችሁም፣ እንፋለማችኋለን ብለው በርካታ ጦርነቶች የተካሄዱት ለተውሂደል ኡሉሂያ ሲባል ነው። መመለክ ያለበት አላህ ብቻ ነው። ከአላህ ውጭ መላኢካም ሆነ ነቢይም ሆነ ወልይም ሆነ ጀበናም ሆነ ጨሌም ሆነ ቀብርም ሆነ ቁጥብም ሆነ አድባርም ሆነ ምንም ጅንም ሰውም ምንም ነገር መመለክ የለበትም። ለምን? ፍጡራኖች ፍጡራን ከመሆን ዘለው የፈጣሪን መብት ሊወስዱ ሊሰጣቸው አይገባምና። ስለዚህ መመለክ ያለበት ፈጣሪ ነው። ፈጣሪ ደግሞ ማን ነው? አላህ ብቻ ነው። ከአላህ ውጭ ሌላ ፈጣሪ የለም። ከአላህ ውጭ ሌላ ፈጣሪ እስከሌለ ድረስ መመለክ ያለበትም እሱ ነው። ይሄ ነው ከመጀመሪያው ነቢይ ሽርክን ለማስጠንቀቅ ተውሂድን ለማስተማር ከተላከው የመጀመሪያ ነቢይ ጀምሮ እስከ ነቢያቶች መቋጫና መደምደሚያ ድረስ የነበሩት ሁሉ ሲያስተምሩ የነበሩት ተውሂድ አልኡሉሂያ ነው። ሁላችሁም እንደምታውቁት የመጀመሪያው ሽርክ ምድር ላይ ብቅ ሲል የአላህን መብት ለፍጡራኖች አሳልፈው ሲሰጡ ይሄንን ነገር ለማውገዝ የተላከው ነቢዩላህ ኑህ ዓለይሂ ሰላም ይባላሉ። ቢያንስ በዳዕዋ ብቻ 900 50 ዓመት አሳልፈዋል። ወለቀድ በዓስና በሚለው አገላለጽ አላህ ቁርአን ላይ አስቀምጧል። ፈለቢሰ ፊህም አልፈ ሰነቲን ኢላ 50 ዓመን ፈአኸዘሁም ጡፋኑ ወሁም ዛሊሙን። ዳዕዋ እያደረገላቸው በድብቅ፣ በገሃድ፣ በማባበል፣ በማስፈራራት፣ በተናጠል፣ በ group ዳዕዋ አደረጉ 950 ዓመት። ከዛ በኋላ إنه لن يؤمن من قومك إلا من قد آمن፣ ያመኑት እንጂ ካሁን በኋላ የሚያምንልህ የለም ሲላቸው አላህ ዱዓ አደረጉ። رب لا تذر على الأرض من الكافرين ديارا። ማዕበል መጣ፣ ከሰማይ ዝናብ እንዲወርድ ከምድር ውሃ እንዲፈልቅ ተደረገ። አማኞቹ ነቢዩላህ ኑህ በሰሩት ሰፊና መርከብ ውስጥ እንዲገቡ ተደረገ። ከሃዲያኖች ከልጃቸው ጭምር يا بني اركب معنا ولا تكن مع الكافرين፣ ልጄ ና ከኛ ጋር ከከሃዲዎች ጋር አትሁን ቢሉት አሻፈረኝ አለ። سآوي إلى الجبل يعصمني من الماء፣ ከውሃው ፈርተህልኝ ከሆነ ወደ ተራራው ጠጋና ይጠብቀኛል ያድነኛል አለ። አረ لا عاصم اليوم من أمر الله إلا من رحم፣ ከአላህ ትእዛዝ ቁጣ ቅጣት ዛሬ የሚድን የለም አላህ ያዘነለት ሲቀር። وحال بينهما الموج فكان من المغرقين፣ ማዕበሉ መካከል ገባና ንግግራቸውን አቋረጠው ከሰማጮቹ ሆነ ይላል። ልጃቸው ሳይቀር 950 ዓመት ዳዕዋ አድርገዋል። ከዛ ከሳቸው ቀጥሎ ሌሎች ነቢያቶች መጡ። ቁጥራቸውን አናውቅ። ሚንሁም መን ቀሰስና ዐለይክ ወሚንሁም መን ለም ነቅሱስ ዐለይክ፣ የተረክንልህም አሉ ያልተረክንልህም አሉ ይላቸዋል ለረሱል ዓለይሂ ሰላቱ ወሰላም። የነቢያቶች መጀመሪያ ሽርክን በማስጠንቀቅ ተውሂድን በማስተማር ኑህ የመጨረሻው መደምደሚያ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ተውሂድ ነው ይሄ ኪታብ በአብዛኛው ሲዳስስ የነበረው። መመለክ ያለበት አላህ ብቻ ነው። ልትለምኑት የሚገባው አላህን ነው። ልትመኩበት የሚገባው አላህን ነው። ልታርዱለት፣ ልትሳሉለት፣ ልትሰግዱለት፣ ሐጅንም ዑምራንም ልታረጉለት ሁለንተናችሁን ቁል
إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
قل إن صلاتي ስግደቴ፣ እርዴ፣ ህይወቴ፣ ሞቴ ለዓለማቱ ጌታ ለአላህ ብቻ ነው በላቸው። እኔም ይሄን በመናገርና ይሄንን በመተግበር የመጀመሪያው ታዛዥ ነኝ በላቸው። አለቀ። ጀነትን የሚፈልግ ተውሂድን አጥብቆ መያዝ አለበት። ሶስቱንም ተውሂድ ብቸኛ ፈጣሪ፣ ረዛቂ፣ ጎጂ፣ ጠቃሚ፣ አኗሪ፣ ገዳይ፣ ቀስቃሽ አላህ ተውሂዱ ሩቡብያ ይባላል። የሁሉም ባለስልጣን፣ የሁሉም ኃላፊ፣ የሁሉም ተቆጣጣሪ አላህ ተውሂዱ ሩቡብያ። መመለክ ያለበት አላህ ብቻ ነው። ተውሂዱል ኡሉሂያ። የዛሬው የኪታቡ መደምደሚያ ሶስተኛው ዘርፍ ነው። የመጨረሻው እንግዲህ የተወሰኑ ሰዎች ተሳስተውበታል። ተውሂዱል አስማኢ ወሲፋት፣ አላህ ስሞች አሉት፣ ባህሪያቶች አሉት። እሱ ነው የነገረን፣ መልእክተኛው ናቸው ያብራሩልን የነገሩን። ስለዚህ አላህ እኔ እንዲህ ነኝ፣ ለእኔ እንዲህ አይነት ባህሪ አለኝ ካለን ረሱል ዓለይሂ ሰላቱ ወሰላም አላህ እንዲህ ነው፣ የአላህ ስሞች እነዚህ ናቸው፣ ባህሪያቶቹ መገለጫዎቹ እነዚህ ናቸው ካሉን አለል ዐይኒ ወራስ እሺ ብለን መቀበል እንጂ ይሄ አይ እንዲህ መሆን የለበትም እንዲህ ስለሚሆን ከፍጡራን ጋር ስለሚመሳሰልብን እንደዚህ ስለሚሆን እያሉ ራስን በማይመለከት ነገር ውስጥ ገብቶ እንዲዳክር ማድረግ ይሄ ከአንድ ሙስሊም አይጠበቅም።
አሁን ካሉ ውዝግቦች ካሉ ችግሮች አንዱ ከአላህ ባህሪያቶች ውስጥ የተወሰኑትን እንጂ አንቀበልም የሚሉ ክፍሎች ድሮም ነበሩ። ከሰሃቦች በኋላ ባለው ትውልድ ማለቴ ነው። ሰሃቦች ጋር እንደዚህ አይነት ንትርክ የለም፣ መቀበል ብቻ ነው። በኋላ ነው የመጣው እና አሁንም ደግሞ አሉ። ሀገራችን ውስጥም እየበጠበጡ ያሉት ከበይሩት የመጡትም አህባሽ ተብዬዎችም ሌሎችም አሉ። አይ ይሄ የአላህ ባህሪ ሊሆን አይገባም፣ ለምን ይመሳሰልብናላ? አሃ ፈጣሪ ፈጣሪ ነው፣ ፍጡር ፍጡር ነው። ምሳሌ ፍጡር እጅ አለው፣ አላህም እጅ አለኝ ብሏል። በጭራሽ አይመሳሰልም። ግን እጅ አለኝ እስካለ ድረስ ማጽደቅ አለብን። ፍጡርም ይቀናል፣ አላህም ይቀናል ይላል ሐዲሱ። ይቀናል እንዴት ነው አናውቅም። አላህ የሌሊቱ የመጨረሻው አንድ ሶስተኛው ሲቀር ወደ ሰማይ ዱንያ ይወርዳል። ከየት? ከአርሽ ይወርዳል ብሏል። እንዴት አላውቅም። ይወርዳል ብዬ ግን መቀበል አለብኝ። ዛሬ የምንማራቸው ትምህርቶች ወይም መልእክቶች ከዚህ ጋር የተያያዘ ነው። ስለ አላህ ባህሪያቶች ነገ የውመል ቂያማ ልብ በሉ። የውመ ነቁሉ ሊጀሃነመ ሀል ኢምተለአቲ ወተቁሉ ሀል ሚን መዚድ። ጀሃነምን መግባት ያለባቸው ሰዎች ከገቡ በኋላ ሞላሽን ብሎ አላህ ይጠይቃታል። ሀል ሚን መዚድ የሚጨመር አለ እንዴ ብላ ትላለች። ስትል አላሁ ስብሓነሁ ወተዓላ ወንጀል ያልሰሩ ፈጥሮ መሙላቱ ፍትሃዊ እንዳላደለ የሚያውቅ ረቡል ዓለሚን ፈጥሮ አይሞላባትም። ምን ያደርጋል? የደዑ ረቡ ቀደመሁ ይላል። እግሩን ላዩ ላይ ያረግባታል። ቀጥ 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 ትላለች። በቃኝ በቃኝ በቃኝ። እንዴት? ፍልስፍና ውስጥ መግባት አያስፈልግም። አያቃጥለውም ወይ? ለአላህ እግር አለው ወይ? አለው እስከተባለ ድረስ አለው። በቃ ምንም ክርክር አያስፈልግም። ብቻ እነዚህ ባህሪያቶች የተጠቀሱት በቁርአንና በትክክለኛ ሐዲስ መሆኑን ብቻ እናረጋግጥ። በትክክለኛ ሐዲስ እስከተጠቀሰልን ድረስ ቁርአን ትክክለኛ ነው አይደለም አይባልም። ትክክለኛ ነው ሙሉ በሙሉ። ቁርአን ውስጥ እስካገኘናቸው ድረስ እነዚህን ባህሪያቶች በትክክለኛ በሰሒህ ሐዲሶች እስከመጡልን ድረስ መቀበል አለብን። አይ ብለን የአላህ ባህሪያቶች አይደሉም ካል ወይንም ሌላ ትርጉም ከሰጠናቸው አረብኛ ቋንቋ ግልጽ ነው። በአረብኛ ቋንቋ የተቀመጠውን ሌላ ትርጉም የማያስይዘውን የማይሰጠው ሌላ ትርጉም ብንሰጠው ከትክክለኛው መንገድ ተሳስተናል ማለት ነው። የዛሬው ምዕራፍ ሶስተኛውን ዘርፍ የሚዳስስ ነው። ተውሂደል አስማኢ ወሲፋት። ጠይብ፣ እንዲህ ይላል የምዕራፉ መክፈቻ ላይ የተቀመጠችው አንቀጽ፣ ወማ ቀደሩላህ ሐቀ ቀድሪሂ። አጋሪያን አጋሪዎች ሙሽሪኮች አላሁ ስብሓነሁ ወተዓላን ተገቢውን ክብር አልሰጡትም ይላል። ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብደቱሁ የውመል ቂያማ። በዕለተ ትንሣኤ መሬት በአጠቃላይ በጭብጡ ትሆናለች። ሱብሓነላህ ይታያችሁ። ወልአርዱ ጀሚዓን ቀብደቱሁ የውመል ቂያማ በአላህ ጭብጥ ስር ትሆናለች ሰባቱም ምድሮች። ወሰማዋቱ መጥውያቱን ቢየሚኒሂ ሰማያትም በቀኝ እጁ ይጠቀለላሉ። መጥውያት አላሁ ስብሓነሁ ወተዓላ ሊላሂ ዐዘ ወጀለ የዱን አው የዳኒ ተሊቃኒ ቢጀላሊሂ ወዐዘመቲሂ ኪልታ የደ ራሕማን የሚን፣ ሁለቱም እጆቹ የአላህ ቀኞች ናቸው።
ለፍዝ ይመጣል ወደፊት ሽማል የሚል፣ ግራ የሚል፣ ግን እዚህ ላይ ዑለማዎች ተወዛግበውበታል። ተገኝቷል ይሄ ሐዲስ ትክክል ነው አይደለም? ትክክል ከሆነ እንለዋለን አሉ። ግን ሆኖም ግራና ቀኝ ቢባልም እንደ ፍጡራን ግራና ቀኝ እኩል አይደለም። ቀኝ ጠንካራ ነው ከግራ። አላህ ጋር ስንመጣ ግን ላ፣ በጭራሽ። የአላሁ ስብሓነሁ ወተዓላ ሁለቱም እጆች ቀኞች ናቸው። አላ ኩሊ ሃል በቀኝ እጁ አላሁ ስብሓነሁ ወተዓላ ሰማያትን ይጠቀልላቸዋል። ሱብሓነላህ፣ ሱብሓነላህ። ሰባቱ ሰማያት፣ እያንዳንዱ ሰማይ እኮ ውፍረቱ ብቻ 500 ዓመታት ያስኬዳል። እያንዳንዱ እነዚህን ሰማያቶች አላህ በቀኝ እጁ ይጠቀልላቸዋል። ሱብሓነሁ ወተዓላ ዐማ ዩሽሪኩን። እርሱ ከሚያጋሩት ሁሉ የጠራ የላቀ ከፍ ያለ ነው። እችን አንቀጽ እንዲህ አርገን ካየን ወደ ሐዲሱ እንተላለፍ። አንድ ልብ በሉ፣ ረሱል ዓለይሂ ሰላቱ ወሰላም ቁጭ ብለው ባሉበት አንድ ሰው ወደ እሳቸው ይመጣል። ያው ያ ሰው ከየሁዶች ቀሳውስት አንዱ ነው። እውቀት አለው፣ የበሰለ እውቀት ስለ መጽሐፍ ቅዱስ። جاء عن ابن مسعود رضي الله عنه قال: جاء حبر من الأحبار إلى رسول الله صلى الله عليه وسلم فقال: يا محمد، إنا نجد أن الله يجعل السماوات على إصبع والأراضين على إصبع والشجر على إصبع والثرى على إصبع وسائر الخلق على إصبع، فيقول: أنا الملك. فضحك النبي صلى الله عليه وسلم حتى بدت نواجذه تصديقا لقول الحبر، ثم قرأ: وما قدروا الله حق قدره والأرض جميعا قبضته يوم القيامة. حبر من الأحبار، ከየሁድ ቀሳውስቶች ምሁራን አንዱ ወደ ረሱል ዓለይሂ ሰላቱ ወሰላም በመምጣት ሙሐመድ ሆይ አላቸው፣ አላህ ሰማያትን በአንድ ጣቱ፣ ምድሮችን በአንድ ጣቱ፣ ዛፎችን በአንድ ጣቱና ሌሎችን ፍጡራን በአንድ ጣቱ አድርጎ የሁሉም ነገር የበላይ ገዢ እኔ ነኝ እንደሚል ከቅዱስ መጽሐፋችን ውስጥ አግኝተናል አላቸው። ተመልከቱ፣ ይሄ ጥቅስ የሚገኘው መጽሐፍ ቅዱሳቸው ውስጥ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ በማለት የአባባሉን ትክክለኝነት አጸደቁ። ለምን? ይሄ ነገር ትክክል ነው ማለት ነው። ከዚያም እንዲህ አሉ፣ አላህንም የትንሣኤ ቀን ምድር ሙሉ ጭብጡ ስትሆን ከእርሱ ጋር ሌላን በማጋራት ተገቢውን ክብር አላከበሩትም የሚለውን የቁርአን አንቀጽ አነበቡ። ምን ጥቅም አለው ታዲያ? ይሄንን ማወቁ ወደ ተግባር ሲመጣ ዜሮ ነው። እንዲህ አይነቱን ሀያል ጌታ ብቻ ማምለክ ሲገባቸው የሰው ልጆች አምሳያዎቻቸውን ያመልካሉ። እንዲያውም ከነሱ በታች የሆነን ነገር ያመልካሉ። ቁጥብ አድባር፣ ቆሌ፣ ጨሌ፣ ጀበና፣ የሞተ ሰው ቀብር። በቀደም ዕለት ምን ሰማው መሰላችሁ? ይሄ ዑመር ነው የምትሉት የአህባሾች አለሁኝ እያለ አንዳንድ ትምህርቶችን የሚለቀው፣ የአብዱላህ ሐረሪን ቀብር ብናገኘው ልብሳችንን አውልቀን አፈሩ ላይ እንንከባለል ነበር አለ። ወልይ ነው አለ። አፈሩንም እንቅመው ነበር አለ። አዑዙ ቢላህ። እንኳን የሱ ቀብር አፈር አይደለም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀብር አፈርም አይቃምም። እሳቸውም ቀብር ላይ መንከባለል አይፈቀድም።
እንዲህ እያለ ነው ሽርክ የሚያስተምረው። ዛሬ የሙስሊሞችን ብቸኛውን ማዕከል መጅሊስን ተቆጣጥሮ ያለው ሰውዬ ማለት ነው። እንዲህ አይነት ቪዲዮዎች ይለቀቃሉ። ሽርክ ነው የሚያስተምሩት፣ ተውሂድ ሳይሆን። ይሄ የአላህን ታላቅነትና ብቸኛ ተመላኪነት አለመቀበል አለማወቅ አልለው፣ ያውቃሉ፣ ትዕቢተኞች ስለሆኑ ነው። አላህ ሂዳያውን ይስጣቸው። ጠይብ፣ አላሁ ስብሓነሁ ወተዓላ ጣቶች እንዳሉት ነው የሚያሳየው። ልብ በሉ፣ ተመልከቱ። ሰባቱ ሰማያት በአንድ ጣት፣ ምድሮች በአንድ ጣት፣ ዛፎች በአንድ ጣት፣ አፈር በአንድ ጣት፣ ሌሎቹን ፍጡራን ደግሞ በአንድ ጣቱ ላይ ያደርጋል። አላሁ ስብሓነሁ ወተዓላ እነዚህን ጣቶች እናጸድቅለታለን። እንዴት ናቸው? ከኛ ጋር ይመሳሰላል? አይፈቀድልንም። ለምን? አላየናቸውማ። በቃ እኛ አሉት ብለን ብቻ ነው የምናጸድቀው። እንዴት ናቸው አናውቅም። አላህ የት ነው ብንባል ከአርሽ በላይ ነው እንላለን። ቁሟል፣ ቁጭ ብሏል፣ በቀኝ ነው፣ በግራ ነው፣ መሀል ነው፣ አናውቅም፣ አላየነውም። نفوض الكيفية إلى علمه سبحانه። እንዴትነቱን ለሱ ነው የምንተወው። ስላላየነው ነገር አንዳክር ማለት ነው። طيب፣ የሚቀጥለውን ደግሞ እንመልከት። وفي رواية لمسلم والجبال والشجر على إصبع ثم يهزهن فيقول أنا الملك أنا الله. وفي رواية للبخاري يجعل السماوات على إصبع والماء والثرى على إصبع وسائر الخلق على إصبع። ቡኻሪና ሙስሊም ዘግበውታል። እነዚህ ሐዲሶች ዝም ብለው የጫት ቃሚዎች ተረት ተረት አይደሉም። ልብ በሉ። ሐዲሶቹ ቡኻሪና ሙስሊም ውስጥ ያሉ ሐዲሶች ናቸው። አይ አልቀበልም የሚል ሰው ካለ ትዕቢተኛ ነው፣ መብቱ ነው። فمن شاء فليؤمن ومن شاء فليكفر። የፈለገ ይመን የፈለገ ይካድ፣ ግን የስራ ውጤቱን ያገኛል። ይሄም ማወቅ አለበት። ስለዚህ እነዚህ ሐዲሶች ቡኻሪና ሙስሊም ውስጥ ያሉ እስከሆነ ድረስ መቀበል ግዴታችን ነው፣ ወደድንም ጠላንም። እስባዕ ማለት ግልጽ ነው፣ ጣት ማለት ነው። በቃ ተራሮችን እና ዛፎችን በአንድ ጣቱ ይይዛል፣ ከዚያም ይወዘውዛቸዋል። የሁዙሁነ፣ አላሁ አክበር። እኔ የሁሉም ነገር የበላይ ገዢ ነኝ፣ እኔ አላህ ነኝ ይላልም የሚል ተወስቷል። አላሁ ስብሓነሁ ወተዓላ የውመል ቂያማ ሊመን ልሙልኩ ልየውም ብሎ ይጠይቃል። ንግስና ዛሬ ለማን ነው? እራሱ መልስ ይሰጣል፣ ማንም መለስ ስለማይችል። ሊላሂ ልዋሒድ ልቀሃር፣ አሸናፊና ብቸኛ ለሆነው ለአላህ ነው፣ ለእኔ ነው ይላል። ولا أحد ينازع في هذا فيدعي شيئا من ملك السماوات والأرض لأنه لا أحد يملك السماوات والأرض إلا الله سبحانه وتعالى. طيب، الله سبحانه وتعالى በጣቱ ይዞ ተራራንና ዛፍን ይነቀንቃቸዋል። አላሁ አክበር። ሰማያትን በአንድ ጣቱ፣ ውሃዎችንና አፈሮችን በአንድ ጣቱ፣ ያው ምድርን ለማለት ነው። ሌሎችን ፍጡራን ደግሞ በአንድ ጣቱ ይይዛል። ሌላው ሐዲስ እስቲ እንመልከተው። ولمسلم፣ ሙስሊም የዘገቡት ደግሞ عن ابن عمر مرفوعا يطوي الله السماوات يوم القيامة ثم يأخذهن بيده اليمنى ثم يقول أنا الملك أين الجبارون أين المتكبرون ይላል። ثم يطوي الأراضين السبع ثم يأخذهن بشماله فيقول أنا الملك أين الجبارون أين المتكبرون። አላህ በቂያማ ዕለት ሰማያትን ይጠቀልላል። ተመልከቱ። ثم يأخذهن بيده اليمنى፣ ከዚያም በቀኝ እጁ ይይዛቸዋል ጠቅልሎ። አላሁ አክበር። እንዲህም ይላል፣ የሁሉም ነገር የበላይ ገዢ እኔ ነኝ። አምባገነኖች የታሉ? ትዕቢተኞች የታሉ?
ይላል። ከዚያም ሰባቱን መሬቶች በመጠቅለል በግራ እጁ ይይዛል። እቺ ግራ የምትለዋ ዑለሞች ተወዛግበውባታል። ይሄ ነገር ግራ የሚለው ቃል ተገኝቷል አልተገኘም? ከተገኘ ሐዲሱ በትክክል ከሳቸው የተገኘ ከሆነ እንቀበለዋለን አሉ። ሆኖም ግን በስም ረገድ ግራ ተባለ እንጂ እንደ ፍጡራን ግራ እጅ ከቀኝ እጅ ያነሰ ነው፣ በኃይሉም በአገልግሎቱም አይደል እንደ ሁላችሁም እንደምታውቁት እንደዛ ነው ማለት አይደለም። ወኪልታ የደ ራህማን የሚን የሚል ሐዲስ ስላለ ሁለቱም የአላህ እጆች ቀኝ ነው፣ ስለዚህ ቀኞች ናቸው ነው። ከተገኘ ቃሉን እንቀበላለን፣ አለበለዚያ ደግሞ ቀኝ ለማለት ተፈልጎ ነው ይላሉ ዑለሞች። የሁሉም ነገር የበላይ ገዢ እኔ ነኝ፣ አምባገነኖች የታሉ፣ ትዕቢተኞች የታሉ በማለት ይጠይቃል። ማንም መልስ አይሰጠውም። እሺ የሚቀጥለው እኔ وروي عن ابن عباس قال ما السماوات السبع والأرضون السبع في كف الرحمن إلا كخردلة في يد أحدكم. الله أكبر. ذكره السيوطي في الدر المنثور وعزاه لابن جرير. እንዲህ አይነት አነጋገር ሰሐቢዩ ከራሱ አይናገርም ይላሉ። እንዲህ አይነት አነጋገር ከራሱ አይናገርም፣ ስለዚህ ሐዲሱ መርፉዕ ሊሆን ይችላል ነው የሚሉት። ምን ይላል ሐዲሱን እንየው እስቲ አብረን። ሰባቱ ሰማያት ልብ በሉ፣ መሰባዋቱ ሰብዑ ወልአረዱነ ሰብዑ ፊ ከፍ الرحمن ኢላ ከኸርደለቲን ፊ የዲ አሐዲኩም። ሰባቱ ሰማያት ልብ በሉ፣ ሰባቱ ሰማያት ሰባቱ ምድሮች በአራህማን እጅ ላይ ሲቀመጡ እንደ ምንድን ነው? እንደ ጎመን ዘር ፍሬ አንዳችሁ እጅ ላይ ሲቀመጥ ምን ያህል ቦታ ይዛል? የጎመን ዘር ፍሬ እጃችን ላይ አንዷን ፍሬ ስናስቀምጣት ቦታ ትይዝብናለች እንዴ? አትይዝም። ትከብድናለች እንዴ? አትከብደንም። ሰባቱ ሰማያትና ሰባቱ ምድሮች በአራህማን እጅ ላይ የድ ከፍ የሚለው ላይ ራሱ ውዝግብ አለ። ከፍ የሚለው ተገኝቷል ወይ? ከተገኘ እንቀበለዋለን አሉ። ካልተገኘ ደግሞ ከፍ ለማለት የተፈለገው የድ ነው አሉ። ሐታ ዑለሞች ከቃል አንጻር እንኳን ምን ያህል ጥንቃቄ እንደሚያደርጉ ትክክለኞቹ አህለ ሱና ወልጀማዓዎች፣ እነዚህ አህባሾች አህለ ሱና ወልጀማዓ እያሉ የሚያጭበረብሩት አይደለም። አህለ ሱና ወልጀማዓ ትክክለኛ ሐዲስና ቁርአንን የህይወታቸው መመሪያ አድርገው የሚይዙ ሐታ ቃላቶች እንኳን ተገኝተዋል አልተገኙም የሚል ያስጨንቃቸዋል። ስለዚህ ምን አሉ? ከፍ የሚለው ተገኝቷል አልተገኘም የሚል፣ ከፍ ማለት መዳፍ ማለት ነው። የድ ማለት እጅ ማለት ነው። አላሁ ስብሓነሁ ወተዓላ ሰባት ምድሮችን ሰባት ሰማያቶችን እጁ ላይ ሲያስቀምጥ አንዳችን የጎመን ዘር ፍሬ እጃችን ላይ እንደምናስቀምጠው ነው። አላሁ አክበር ወሊላሂ አልመሰሉ አልዓላ። ጠይብ ምንድነው የሚያሳየው ይሄ? አላሁ ስብሓነሁ ወተዓላ በጣም ሁሉንም ነገር ማድረግ የሚችል ጌታ መሆኑን እናያለን። ጠይብ ሌላ ሐዲስ አለ እዚህ ጋር መሰማዋቱ ሰብዑ ፊል ኩርሲይ ኢላ ከደራሂመ ሰብዓትን ኡልቅየት ፊ ቱርሲ። ሰባቱ ሰማያት ከኩርሲ አንጻር ሲታዩ ከአንድ ጋሻ መሬት ላይ የወደቁ ሰባት ድርሃሞችን ያክል ናቸው። ሰባት ድርሃም፣ ድርሃም ማለት እኛ ይሄ ሳንቲም የምንለው ነገር አለ አይደል? ፍራንክ እና እንደ ብረት ነገሮች ናቸው። ድርሃም ማለት ብር ማለት ነው፣ ግን ወረቀት አይደለም። ፍራንክ መሳይ ነገሮች ናቸው። ሰባት ድርሃሞች አንድ ጋሻ መሬት ላይ፣ ጋሻ መሬት ማለት በጣም ሰፊ ነው። እዛ ላይ እነ ሰባት ድርሃሞች ቢጣሉ ምናቸው ይታያል? ምንም ቦታ አይይዙም አይደል? ጠይብ ሰባት ሰማያት ኩርሲይ ላይ ቢጣሉ እንደነዚህ ድርሃሞች ናቸው። ይሄ ምን ያሳያል?
የኩርሲይን ኩርሲ ማለት ከሰባት ሰማያት በላይ ያለ ፍጥረት ነው። ፍጥረት ነው። ትልቅነቱን ያሳያል። ጠይብ ልብ በሉ። ቀጠለ። ما الكرسي في العرش إلا كحلقة من حديد ألقيت بين ظهري فلاة من الأرض። ኩርሲይ ከአርሽ አንጻር ሲታይ ከሰፊ ሜዳ ላይ የወደቀችን የጣት ቀለበት ያክል ነው። አላሁ አክበር። ቅድም ሰባቱ ሰማያት ኩርሲይ ላይ ቢደረጉ 7 ድርሃሞች ትልቅ ሜዳ ሰፊ ሰፊ ሜዳ ላይ ጋሻ መሬት ላይ አንድ ጋሻ መሬት ላይ እንደተጣሉ ነዋል። አሁን ደግሞ ኩርሲይን ወስደን አርሽ ላይ፣ አርሽ ማለት የመጨረሻው ፍጥረት ነው። አርሽ ላይ ብንጥለው ከብረት የተሰራች ቀለበት ሰፊ ሜዳ ላይ እንደወደቀች ነው የሚቆጠረው። አያችሁ፣ የሰማያትን ግዝፈት ወደፊት እናያለን። ከአንዱ ሰማይ ሁለተኛው ሰማይ ድረስ 500 ዓመታት ያስኬዳል። የእያንዳንዱ ሰማያት ውፍረት 500 ያስኬዳል። እንግዲህ ሰባቱ ሰማያት እያንዳንዳቸው 500 ዓመታት ያስኬዳል ውፍረቱ ብቻ። እነዚህ ተሰብስበው አርሽ ኩርሲ ላይ ሲጣሉ 7 ድርሃም ሰፊ ሜዳ ላይ እንደተጣለ። ቱርስ የሚለው ይሄ አይታችኋል፣ ፖሊሶች የሚይዙት ከድንጋይ ወርዋሪዎች መከላከያ ጋሻ ነገር እሱም ተብሏል። ምድርም ተብሎ ተተርጉሟል። አንድ ጋሻ መሬትም ተብሏል። ያም ሆነ ይህ ኩርሲ ደግሞ ተወስዶ አርሽ ላይ ቢጣል ሜዳ ላይ ሰፊ ሜዳ ላይ እንደወደቀች ቀለበት ነው። አላሁ አክበር ሱብሃንአላህ። ማ አዕዘመክ ማ አጀለክ ማ አቅደረክ ማ አሕለመክ። ይሄን የመሳሰለ ግዙፍ ፍጥረታት የገዘፉ ፍጥረታቶችን የፈጠረ ረቡል ዓለሚን እሱስ ምን ያህል የገዘፈ ይሆን? አላሁ አክበር። قال وقال أبو ذر رضي الله عنه قال سمعت رسول الله صلى الله عليه وسلم يقول ተተርጉሟል ይሄ። وعن ابن مسعود قال بين السماء الدنيا والتي تليها 500 عام وبين كل سماء وسماء 500 عام وبين السماء السابعة والكرسي 500 عام وبين الكرسي والماء 500 عام والعرش فوق الماء والله فوق العرش لا يخفى عليه شيء من أعمالكم. سبحان الله سبحان الله። በታችኛውና በሚቀጥለው ሰማይ እንዲሁም በሰማያት መካከል የ500 ዓመታት ርቀት ይገኛል። በሰባተኛው ሰማይና በኩርሲ መካከል የ500 ዓመታት ርቀት አለ። በኩርሲና በውሃው ተመልከቱ። በኩርሲውና በውሃው መካከል የ500 ዓመታት ርቀት አለ። አርሹ ከውሃው በላይ ነው። ልብ በሉ። ከሰባተኛው ሰማይ ቀጥሎ ኩርሲ አለ። ከኩርሲ ቀጥሎ ውሃ አለ፣ ባህር። ምን ላይ ቆመ? አላህ ሁሉንም ነገር ማድረግ የሚችል ጌታ ነው። ከውሃው ቀጥሎ አርሽ አለ። ከአርሹ በላይ አላህ አለ። ከአርሽ በላይ ፍጥረታት የሚባል ነገር የለም። የመጨረሻው ፍጥረት አርሽ ነው። አላህ ከዛ በላይ ነው። ስለዚህ አላህን ያካበበ ነገር የለም ማለት ነው። አላህ ያለው ከፍጥረታት በላይ ነው። ጠይብ፣ ከዛስ ልብ በሉ፣ ከውሃው በላይ ነው አርሹ። አርሽ ከውሃው በላይ ነው። አላህ ደግሞ ከአርሽ በላይ ነው። ከተግባራችሁ መካከል ከአላህ ቁጥጥር ውጭ የሆነ አንድም ተግባር የለም። ላ የኽፋ ዐለይሂ ሸይኡን ሚን አዕማሊኩም። አላህ እዛ ላይ ሆኖ እኛ የምንሰራውን ያያል። እንኳን የምንሰራውን አይደለም ወደፊት ምን ለመስራት እንደምናስብ አላህ ያውቃል። አላህ ማለት ይሄ ነው። ሱብሃንአላህ።
በሚቀጥለው ሐዲስ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። በሰማይና በምድር መካከል ያለው ርቀት ምን ያህል እንደሆነ ታውቃላችሁን? ሲሉ ጠየቁ። አላህና መልእክተኛው ያውቃሉ አልናቸው። በመካከላቸው ለ500 ዓመታት የሚያስኬድ ርቀት አለ። በሰማያት መካከል ያለው ርቀት እንዲሁ 500 ዓመታት ያስኬዳል። የእያንዳንዱ ሰማይ ውፍረት 500 ዓመታት ሱብሃንአላህ የሚያስኬድ ነው። በሰባተኛው ሰማይና በአርሽ መካከል ባህር አለ። ጥልቀቱ የባህሩ ጥልቀት ከሰማይ እስከ ምድር ያለውን ርቀት ይሸፍናል። ሱብሃንአላህ አላህ ከዚያ በላይ ነው። ከአደም ልጆች ክንውኖች ለእርሱ ስውር የሆነ አንድም የለም አሉ። አቡ ዳውድ እና ሌሎቹም ዘግበውታል። እህቶቼ ወንድሞቼ፣ ስለ አላህ ባህሪያቶች በቁርአንና በሐዲስ ከመጣልን መቀበል ብቻ ነው። ይሄ ይስማማኛል፣ ይሄ አይስማማኝም አይልም ሙስሊም። ይሄ ይከብደኛል፣ ይሄ ይመሳሰልብኛል አይልም ሙስሊም። በቃ ብቻ የሁዶች አላህ ደሃ ነው አሉ። የዱላሂ መግሉላ አሉ። የአላህ እጅ የታሰረች ናት አሉ። ምን ማለት ነው? ስስታም ነው አሉ። አላህ ምን አለ መልስ ሰጥ፣ በል የዳሁ መብሱጠታኒ ጉለት አይዲህም ወሉዒኑ ቢማ ቃሉ፣ የነሱ እጅ ትታሰር ባሉትም ተረገሙ አለና በል የዳሁ መብሱጠታን ዩንፊቁ ከይፈ የሻ፣ የእሱ እጆች ዝርግ ናቸው አለ። ጠይብ አላሁ ስብሓነሁ ወተዓላ ከአርሽ በላይ ነው። ስለሱ የነገረን ማን ነው? እራሱ። ስለሱ የነገረን ማን ነው? ረሱል ዓለይሂ ሰላቱ ወሰላም። ጠይብ እኛንን ስለሱ ይበልጥ የምናውቀው? አዎ እኛ ስለሱ የበለጠ እናውቃለን ካል እንከፍራለን። ጠይብ እኛንን ከረሱል ዓለይሂ ሰላቱ ወሰላም ስለ አላህ የበለጠ የምናውቀው ወይ እሳቸው? እሳቸው ናቸው። እኛንን ካል እንከፍራለን። ለምን? እሳቸውን ጃሂል አደረግና። አላህ የላከው መልእክተኛ ጃሂል ነው ማለት ነው። አዑዙ ቢላህ። አላህ ነው የሚያውቀው ስለ ራሱ፣ መልእክተኛው ነው የሚያውቁት ስለ አላህ ከተባለ እነሱ የነገሩንን መቀበል። እንዲህ ይመሳሰልብናል፣ እንዲህ ይሆንብናል፣ ለአላህ ቦታ ሰጠነው፣ አርሽ ከመፈጠሩ በፊት የት ነበረ? ማን ተፈላሰፉ አላችሁ? አርሽን አላህ ከፈጠረ በኋላ እኔ ከአርሽ በላይ ነኝ አለ። አለቀ። ከአርሽ በፊት የት ነበረ? ምን አገባችሁ? ምን አገባን? አርሽን ከመፍጠሩ በፊት የት ነበር? ምን አገባን? አላህ ከአርሽ በላይ ነኝ ሲል አርሽን ፈልጎት አይደለም። ልብ በሉ፣ ልብ በሉ። አርሽን ፈልጎት አይደለም። አላህ ቦታ አይፈልግም። ነገር ግን ከአርሽ በላይ ነኝ እስካለ ድረስ መቀበል አለብን። የትክክለኛ ሙስሊምነታችን መገለጫ አላህ እንዲህ ነኝ ካለ እሺ ነው። አላህ እዚህ ነኝ ካለ እሺ ነው። ባህሪያቶቹን ስሞቹን መቀበልና ማጽደቅ ይኖርብናል። ለሌሎቹ አሉባልታ ወሬዎች ቦታ እንዳንሰጥ። ዛሬ ለማጥመም ታጥቀው የተነሱ የተውሂድ ጸሮች ብዙ ናቸው። Social media ን ተጠቅመው፣ ምድሩን ተጠቅመው፣ ስልጣናቸውን ተጠቅመው፣ አላህ የሰጣቸውን ጸጋ ተጠቅመው ማህበረሰቡን ከተውሂድ ወደ ሽርክ ነው ለማምጣት የሚፈልጉት። እኛ ደግሞ بإذن الله إنه لا حول لنا ولا قوة፣ ኃይልም ብልሃትም የለንም። አላህን ተመክተን አያጠሙንም ኢንሻአላህ። እንዲያውም እነሱን እና እያጠመሟቸው ያሉትን እህቶቻችንና ወንድሞቻችንን እንመልሳቸዋለን የሚል ተስፋ አለን። እኛ የምንላቸው ነገር ቢኖር ከአላህ የበለጠ ስለሱ፣ ከረሱል ሰለላሁ ዐለይሂ ወሰለም የበለጠ ስለ አላህ ልናውቅ አንችልም፣ ልታውቁ አትችሉምና ወደ ቁርአንና ወደ ሐዲስ ተመለሱ እንላለን። ትምህርታችን በዚሁ ተጠናቀቀ። በሌላ ኪታብና ርዕስ እስክንገናኝ ድረስ ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።